8 ከቁጥር 1 ጀምሮ። እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዛን ሁሉ ብታደርግ ብትጠብቅም።
በቃ እግዚአብሔር ሁል ጊዜ ምን እንደሚለው ታውቃለህ? የራሱ ነው አስቀድሞ የሚናገረው። ለምን እንድትጠፋበት አይፈልግም። የመጀመሪያ ቃል ምን ብትለው ብትሰማ። የመጀመሪያ የሰው ልጅ የእግዚአብሔር ቃል መስማት አለበት። ከሰማ በኋላ ደግሞ ምን አለ? ትእዛዝን ብትጠብቅ አለ። የሰማ ሰው ትእዛዙን ይጠብቃል። ስሙት ወገኖች፣ የበረከት መንገድ የበረከት ምንጭ ምንድን ነው ካላችሁ፣ የመጀመሪያ የእግዚአብሔርን ቃል መስማት፣ ሁለተኛ ትእዛዙን መጠበቅ። ከዛ በኋላ እግዚአብሔር እንዲህ ያደርግላል።
አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል።
የመጀመሪያ እንግዲህ ቃሉን ከሰማ በኋላ፣ ትእዛዙን ከጠበክ በኋላ ከአሕዛቦች መካከል ከፍ ከፍ ያደርጋል። ይኸውልህ፣ ከፍ አይደለም፣ ከፍና ከፍ ከፍ ይለያል። ከፍ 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 ያደርጋል። ይኸውልህ፣ አንዴ ከፍ ብላችሁ አይደለም፣ ከፍ ከፍ ያደርጋችሁ። የመጀመሪያ ለምን ቃሉ ሰምታችኋል፣ እንዴት ትእዛዙን ጠብቃችኋል። ስለዚህ እግዚአብሔር ምን ያደርጋል? ከአሕዛቦች መካከል ከፍ ከፍ ያደርጋችኋል። ሁለተኛ ምንድን ነው የሚያደርጋችሁ?
የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል።
የመጀመሪያ ምንድን ነው? ስማ አለ። እንደገና ምን አለ? ጠብቅ አለ። አሁንም ደግሞ መለሰና ብትሰማ አለ። እናንተ ማድረግ አለባችሁ መታዘዝ ነው። ከታዘዛችሁ በኋላ ምን ይሆናል? ቀጥልልን።
አንተ በከተማ ብሩክ ትሆናለህ።
ባለበት ከተማ ላይ የተባረክ ሰው ትሆናለህ። ያየ ሁሉ አይጠላም፣ ይወዳል። ይኸውላችሁ የተባረከ ሰው፣ ብሩክ የሆነ ሰው የትም ቦታ ሁሉም ሰው ይወዱታል። በየቀኑ ስሙን ይጠሩታል። ውይ እኔ እኮ ደስ እንዴት እንደሚለኝ፣ እኔ እኮ በቃ ይሄ ሰው እኮ በጣም ነው የምወደው፣ ምን እንደሆነ አላቅም፣ ደስ ይለኛል። እቺ ሴት እኮ በጣም ደስ ትለኛለች፣ ሁለንተናው ነገሯ ሁሉ ደስ ትላለች ይላል። ብሩክ ትሆናለህ፣ የተባረከ ሰው ትሆናል። እግዚአብሔር እንደተናገረ በከተማው ብሩክ ትሆናለህ ይላል። ከዛ ቀጥሎስ?
በእርሻህም ብሩክ ትሆናለህ።
የመጀመሪያ ቃሌን ስሙ፣ ትእዛዜን ጠብቁ። አሁንም ሶስተኛ ምን አለ? ብታደርግ አለ። ምን ማለት ነው? በሌላ ቋንቋ ባታደርግ ምንም ማድረግ አልችልም ማለት ነው። ብታደርግ ደግሞ የመጀመሪያ ከተማ ብሩክ ትሆናለህ። ሁለተኛ አሁን እየሰራል አሁን በእጅ ካለው ነገር ምን ይሆናል? ይባረካል። ምንም ይሁን እናንተ አሁን እየሰራችሁ ያላችሁ ነገሮቻችሁ ምን ይሆናል? ይባረካል። የመጀመሪያ ዛሬ እግዚአብሔር ከእናንተ የሚፈልገው ቃሉን እንዲሰሙ ነው። ቃሉን እስካልሰማ ድረስ በረከት የሚባል በሰፈርሽ አያልፍም። ቃሉን ብትጠብቁ፣ ቃሉን ብትሰማ፣ ትእዛዙን ብትጠብቆ እግዚአብሔር የሚያደርገው ከአሕዛቦች መካከል ከፍ ከፍ ያደርጋል። ሁለተኛ በከተማ ብሩክ ትሆናል። ሶስተኛ እርሻ፣ የሆድ ፍሬ ሁሉ ምን ይሆናሉ? ይባረካል። ዝቅ በልና ቁጥር 13 አካባቢ ሂድ።
ዛሬም ያዘዝኩህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩህ ከነዚህ ቃሎች ወደ ቀኝም ወይም ወደ ግራም ፈቀቅ ባትል።
ያዝልኝ። የመጀመሪያ ዛሬም ይላል ያዘዝኩን ትእዛዝን ብትጠብቅ ብታደርግ። ኢያሱ ምዕራፍ 1 እስቲ አንብብልኝ።
እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚያም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻ ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋሙህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ።
ማን ያዘዘ?
ባሪያዬ ሙሴ።
ሕግ ሁሉ ጠብቅ። ምናልባት እኔ የአዲስ ኪዳን ልጅ ነኝ፣ በጸጋ ነው የዳንኩት፣ ሕግ ምን ይሰራልኛል ለምትሉ ሰዎች በጸጋም ከሄዳችሁ ያው ነው። ጸጋ በሚመራ ዳንክ፣ አዎ ድናል። ድኛለሁ ብሌ ግን በጸጋ ድኛለሁ ብሌ እንደፈለክ ልትሆነው አትችልም። በጸጋ ውስጥ guide የሚያደርገው ራሱ ጸጋ ስር መሆን አለብን።
ሁለተኛ ዜና ምዕራፍ 20 ላይ ሄዳችሁ ስታነቡ እንዲህ የሚለው ቃል አለ። በነቢያቶችም እመኑ ይላል፣ በእኔም እመኑ ነገራችሁ ምን ይላል? ይሳልላችኋል ይላል። ብዙዎች የተረገሙበት ምክንያት ታውቃለህ? ነቢይን አይቀበሉም። ቃሉ ነው የሚለው፣ አንብቡት ከ11 ጀምራችሁ። እኔ አንዳንድ ሰዎች እንዴት ደስ እንደሚሉን ታውቃለህ? የእግዚአብሔር ሰው እስቲ አንድ ነገር ተናግረኝ ይሆንልኛል ይላሉ። እንዴት ደስ እንደሚሉ፣ ደስ ብሎ እናገራሉ፣ እውነቱም ይሆንላቸዋል። ለምን አመኑታ። አንዳንድ ሰዎች ደግሞ ማን ነው እሱ ነቢይ? እኔም የእግዚአብሔር ልጅ ነኝ እሱም የእግዚአብሔር ልጅ ነኝ ይላል። እሱ ሰፈር አለ፣ እኔ አልፌ ሄጃለሁ። አንተ እሱ ከዛው ነው የሚንከራተተው፣ እኔ ማን ነኝ እያለ እዛው ሰፈር ማለት ነው የሚመላለስ። አይሆንም፣ ስለ እውነት አይሆንም። የሚገርማችሁ እግዚአብሔር ማንን አዘዘ? ሙሴን አዘዘ። ሙሴ ደግሞ ማንን አዘዘ? ኢያሱን አዘዘ። እግዚአብሔር እንዴት እንደሚሰራ ማለት። ከዛስ ሙሴ ያዘዘን ትእዛዝ ወደ ግራም ወደ ቀኝ ፈቀቅ እንዳትለው። እግዚአብሔር ግን መጀመሪያ ምን አለ? ይሄ በሙሉ ለዚህ ሕዝብ ታወርሳለህ። እዩት እንግዲህ ወገኖቼ፣ የእግሮች ጫማ የሚረግጥ ምድር ሁሉ ምን አደርጋለሁ? አስወርሳለሁ። እሺ ቀጥልልኝ፣ ወደዚህ ተመለስ። ኦሪት ዘዳግም ጋር።
ዛሬም ያዘዝኩህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩህ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎች አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም።
በጣም የሚገርማችሁ ማለት እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግም ማለት። ጅራት ማለት ከኋላ ነው እኮ። ላይ እንጂ ታች አትሆንም፣ የበላይ እንጂ የበታች አትሆንም። አንሳ እጅህን። በጌታ በኢየሱስ ስም ይሄ መንፈስ ያገኝ። በኢየሱስ ስም ይሄ መንፈስ ያገኛችሁ። በኢየሱስ ስም ይሄ መንፈስ ያገኛችሁ። የበረከት መንገድ ወደዳችሁም ጠላችሁ ይሄ ነው። ክብር ለስሙ ይሁን። አብዛኛው የበረከት መንገድ ወገኖቼ ከሕግ ጋራ ነው የሚሄደው። የበረከት መንገድ አብዛኛው ከሕግ ጋራ ይሄዳል። የማዳናችን ነፃ የማውጣታችን መንገድ በጸጋ ሆኖ ያለ የበረከት መንገድ ግን አብዛኞቹ ስትመለከቱት ከሕግ ጋር ይራመዳል። ወደ አዲስ ኪዳንም ከገባችሁ ከሕግ ጋር ይራመዳል። ጌታ ኢየሱስም ያዘዘ ሕጎች አሉ። ራሱ ጌታ ኢየሱስ ማለት ነው። ከሱ ጋር ይራመዳል የበረከት መንገድ ማለት ነው። ስለዚህ ምን ልላችሁ ነው? እግዚአብሔር ዛሬ ምን አላችሁ? ቃሌን የመጀመሪያ ብትሰሙ፣ የሰማችሁ ነገር ብትጠብቁ፣ ሰማ ጠብቅ። ሰይጣን ደግሞ ሆን ብሎ ማለት ነው እያራገበ ወደ አንተ ያመጣል። ስራው ነው እሱ። እንድትባረክ አይፈልግማ። ተባርከሽ እንድታርፊ ስለማይፈልገው እየጋለበች ትመጣለች በጠዋቱ ማለት ነው። ፊቷ ሳትታጠብ አልሰማሽም? ጉድ ተብለዋል እኮ በሰፈር ላይ ምንድን ነው ስትይ ነገሩ ተበላሸ። ልክ አፏን አጣማ ስትወጣ ውጭልኝ ስትለው ቻው ነገሩ ተሳካ ማለት ነው። ወገኖች ምን እንደምታደርጉ ታውቃላችሁ? በዚህም ይሁን በዛም ይሁን በዚህም ይሁን የእግዚአብሔርን ቃል ስሙ። ከሰማችሁ በኋላ ጠብቁት። ችን ማለት ነው። ቁልፍ አላልኩም፣ ዚፕ በሉት እስቲ። እንግዲህ የዛሬ መልእክታችን በደንብ ሰማችሁ። እችን ማድረግ ግዴታ አለብን ወገኖቼ። እግዚአብሔር ለምንድን ነው እንደዚህ ያለን? እንደዚህ ብሎ እንደዚህ፣ እንደዚህ ብሎ እንደዚህ፣ አሁን እንተዋለን ማለት ነው። ካሁን በኋላ ምንድን ነው ወደ ራሳችን ነው የምናደርገው። ተነሱና እንጸልያለን።